ሰላም ጤና ይስጥልን፣ እንደምን አርፍዳችኋል? የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ማክሰኞ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። ትናንትና በፓሪስ የ2024 የኦሊምፒክ ጨዋታዎች በ5000 ሜትር በጣም ትልቅ ውድድር እንደሚደረግ፣ ኢትዮጵያም ከወርቅ ጋር የመጀመሪያ የፓሪስ ግንኙነቷን ታደርጋለች ብለን በጠበቅንበት ውድድር ያሰብነው ሳይሳካ ቀርቷል። በጣም ብዙ ኢትዮጵያውያኖች ስሜታቸውን በተለያየ መንገድ ቢያንስ የገለጹት ኢትዮጵያውያኖች በውጤቱ፣ በውድድሩ እና በአጠቃላይ እየሆነ እየተሰማ እየተነገረ ባለው ነገር ማዘናቸውንም እየገለጹ ይገኛሉ። ኢትዮጵያ በ5000 ሜትር የተሻለ ውጤት ሜዳሊያ ውስጥ ትገባለች ብለው የጠበቁ ቢሆንም ያ ሳይሳካ ቀርቷል። ኬንያ በቺቤት አማካኝነት ወርቁን፣ በኪፕየጎን አማካኝነት ደግሞ የብር ሜዳሊያን ስትወስድ ሲፋን ሐሰን የነሐስ ሜዳሊያውን ማሸነፍ ችላለች። ይሄ የፈጠረው ስሜት ቀላል አይደለም። ግን እንደገና ደግሞ ወዲያው ይሄ ውድድር እንዳለቀ በጽጌ ዱጉማ አማካኝነት በ800 ሜትር ያገኘነው የብር ሜዳሊያ ለዛሬም ማጽናናትም እንደ ትልቅ ድልም ደስታ የመፍጠር አቅም ያለው ነው። ነገንም ደግሞ እንደገና በተስፋ እንድንጠብቅ የሚያደርግ ነው። አሁን ትልቁ ጥያቄ ጽጌ ዱጉማ በሚቀጥሉት ሌሎች የውድድር አጋጣሚዎች እንዲህ ያለውን ውጤት እያመጣች የመዝለቅ ምልክት በደንብ አድርጋ ሰጥታናለች። Confidence ዋ ደስ ይላል፣ አቅሟ ደስ ይላል፣ የምትሮጥበት ነገር በጣም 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 ብዙ ነገር አሪፍ አላት። ግን ደግሞ ባለሙያዎች የሚሉት ይሄ ውድድር ከዩናይትድ ኪንግደም ተወዳዳሪዋ ይልቅ ጽጌ ዱጉማ ልታሸንፈው የምትችለው ውድድር ነበረ፣ technically poor ናት የሚል ነገር ደግሞ ተነስቷል። Technically የተሰራው ስህተት ነው የወርቅ ሜዳሊያውን ኢትዮጵያ ላለማግኘቷ የሚነሳው ነው። ይሄንን ማረም፣ ይሄንን በስልጠና መደገፍ፣ 800 ሜትርም ላይ ያለፋል፣ ያደክማል። ግን ስራ እስከተሰራ ድረስ ውጤት ማምጣት እንደምንችል ከወርቄም ያየነው ነገር አለ፣ ከጽጌም ያየነው ነገር አለ። በጣም promising ነገር ነው። አቅማቸው በጣም ደስ ይላል። የእውነት ለመናገር ይሄ በማቃት ጥርስ በመንከስ ፊት በመጨፍገግ ምናምን አይደለም ሲሮጡ የነበሩት። ያንን technical የሆነውን ነገር ማረም፣ ከዚህ ከመጀመሪያውን ልምድ ደግሞ more ብልሃት፣ more ማስተዋል፣ more ብልጠት እያገኙ በሚሄዱበት ሰዓት ላይ ተወዳዳሪዎቻችን የተሻለ ውጤትን ሊያመጡ ይችላሉ። ስለዚህ መጽናኛ የሆነ፣ ተስፋን የሰጠ፣ በተለይ በተለይ ደግሞ ትኩረት አድርገን የምንሰራ ከሆነ ነገም የተሻለ ነገር ለማግኘት በእነዚህ መካከለኛ በሚባሉ ርቀቶች ላይ አቅም መፍጠር እንደምንችል ያመላከተ ስለሆነ በጣም ጥሩ በጣም ጥሩ ስሜት ነው። ለምሳሌ ከተወሰኑ ጊዜያቶች በፊት በ3000 ሜትር የመሰናክል ውድድር ላይ እነ እቴነሽ ዲሮ የሚባሉ ተወዳዳሪዎች የነበሩበትን ጊዜ እኔ በጣም በጣም ነው የማስታውሰው ሳምሪ። ልጆቹ የሚያደርጉት ጥረትና አትሌቲክሱን የሚመሩት ሰዎች ያ በዛ ርቀት ላይ ያላቸው ተስፋ መቁረጥ አይገናኝም። ጭራሽ በሚዲያ ወጥቶ የኬንያ የባህል ስፖርት የሚል ብዙ ሰው ነበር። 3000 መሰናክል የኬንያ የባህል ስፖርት ይላል። የባህል ስፖርት ምንድን ነው? ማለት እንደዚህ አይነት ትርጉም ሰጥተሽ ከስርሽ ያሉትን አንቺ የምትሰጪውን አቅጣጫ፣ አንቺ የምታስቀምጪውን አሰራር ተከትሎ ውጤታማ የመሆን እምነት በራስ ላይ ማሳደር እንዴት ይቻላል? አንቺ እየወጣሽ እየተናገርሽ እንደዚህ የኬንያ ነው ብለሽ እጅ ሰጥተሽ ኢትዮጵያኖች አትሌቶች በዛ የ3000 ሜትር መሰናክል ውድድር ላይ ተዘጋጅተው ወጥተው ከኬንያኖቹ ጋር ተፎካክረው ድል እንዲያመጡ ማሳመን እንዴት ትችያለሽ? ምክንያቱም በአደባባይ እኮ ነው እንደዛ ሲባል የነበረው፣ በየሚዲያው ላይ እንደዚህ ሲባል ነበር። ከዚህ በፊት በተደጋጋሚ አንስቻለሁ። 1500 ሜትር ላይ ደረሰ መኮንን የሚባለው ልጅ በራሱ ጥረት ሜዳሊያ ቢያገኝም ነገር ግን ተስፋ ለማስቆረጥ ከበቂ በላይ ስራ ግን ተሰርቷል። ሆን ተብሎ እኮ አይደለም ስራ ተሰርቷል ስልሽ፣ ግን በቃ ተስፋ የቆረጠ አመራር ልጆቹን በራሳቸው እንዲተማመኑ በ process ኡ እንዲያምኑ አድርጎ ለውጤት ማብቃት እንዴት ይችላል ብዬ ሳስበው በጣም ግራ ይገባኛል የእውነት ለመናገር። እና እነዚህ ነገሮች ከታረሙ ሌላ ጽጌ ዱጉማ ከዚህ በፊት እንደ መሐመድ አማንን አግኝተን እንደነበረው continuously ሰዎችን መፈለግ አለብን። የ5000 ሜትር ተወዳዳሪ፣ የ10,000 ሜትር ተወዳዳሪ፣ የማራቶን ተወዳዳሪ ማግኘት ቀላል፣ 800 ሜትር ያለፋል። ለዛ ልፋት ዝግጁ ነን ወይ የሚለው ጥያቄ ግን ወሳኝ ነው። ለመልፋት ዝግጁ ነን ወይ? ለሚለፋ ሰው ዋጋና ክብር የሚሰጥ አሰራር አለን ወይ? አሃ አልኳሉ እኮ ዶክተር ይልማ ባለፈው ታስታውሺ ከሆነ፣ እኔ ግድ የለም ይሄንን እነዚህ ቦታ ላይ ብዙ አያለፋም፣ ብዙ አያስቸግርም፣ ዝቅ ብዬ ልስራና ከስር በመካከለኛ ርቀቶች ላይ አትሌቶችን ላምጣ ብዬ ስሰራ ሲመሰጋገኑ ረሱኛል። ከባዱን ስራ እኮ ነው የሰራሁት። እሱም ደግሞ በምርጫ ነው ያደረግኩት። የሚጠቅመው ለሀገር ይሄን ነው ብዬ ነው። እንደዚህ ከተባልሽ ዝም ብለሽ እቺ ትኩሷን ኬክ መብላት ማንም የሚጠላ እኮ የለም። ገና እንደወጣ የምትበይው ኬክ ምንም ምን ችግር አለብሽ? ምን ችግር አለብሽ? አሰልጣኟ ማን ነው ይላል ደግሞ መንግስትም ተነስቶ ለእሷ ሲሸልም አሰልጣኟ ማን ነው? እገሌ በል እንካ አንተ ደግሞ ይህን ያለ ጠርና ስራ ምናምን አይነት ነገር ውስጥ ከገባሽ
በጣም አሁን ትላንትና
ልክ አይደለም። ስለዚህ whole process ኡ መፈተሽ ያለበት ይመስለኛል። ያንን ማየት ተገቢ ነው እና አሁን ትላንትና የጽጌ ዱጉማን ብቻ ሳይሆን ከተወሰኑ ጊዜያቶች በፊት ለኬንያ አጣጥፈን የሰጠነው የአንቺ የባህልሽ ስፖርት ነው ምናምን ስንልና ቡፋችንን ስነፋ የነበረበት ነገር አሁን ለሜቻ አያስደንቅሽም?
በጣም
ምን አይነት ብርታት ነው የምታይበት?
እንዲሁም የተለየ
እስቲ አሁን የትኛው ወንድ የሆነ ኬንያ ነው ከለሜቻ ጎን የሚቆመው? I'm serious፣ እውነቴን እኮ ነው የምልሽ።
በጣም ላይ ልክ ነው። በጣም በሁሉም ነገር የተሟላ ነው። ትላንትና የለሜቻ ግርማ በጣም technically ም ብትለው ብቃቱንም ብትለው ሳይኮሎጂውንም ብትለው ሁሉንም ነገር ብትለው በጣም በጣም የተሟላ ሩጫ ነው ያሳየው ትላንትና።
እኔ ሳይኮሎጂው ራሱ እንዴት ደስ እንደሚለኝ
በጣም በቃ የሚገርም ነው።
እኔ እንጃ፣ ይሄ በጣም ቀላል ስራ ነው ለሱ።
እኔ በጣም ልበ ሙሉነቱ የሚያስደስት ነው ለሱ በጣም ቀላል ስራ ነው።
እኔ አሁን ለምሳሌ እስካሁን ካየሁት በማጣሪያ ምናምንም ካየሁት የፍርሃት ስሜት የሚፈጥርብኝ አለ፣ መተማመን የሚፈጥርብኝ አለ ምናምን አለ አይደል? ጽጌ ዱጉማ እኮ ትናንት ከመወዳደሯ በፊት በትናንትናው ፕሮግራማችን እኔን እቺ ልጅ ላይ የሚታየው ልጅ ወርቄ ላይ የሚታየው ነገር ምናምን so beautiful እያልን ነበር። Confidence ኣቸው ደስ ይላል፣ አቅማቸው በጣም ደስ ይላል ምናምን ትያለሽ። ወይራስ ማጣሪያው ላይ 5000 ሜትር ላይ ይሰማኝ የነበረው ስሜት ተመሳሳይ ነው ወይ ብትይኝ አይደለም። ለእኔ የእውነት ለመናገር አይደለም።
አይ አይደለም፣
ከበድ ሲላቸው ይታይ ነበረ፣ ይታወቃል።
ይታወቃል። አትሌቶቹም ደግሞ
አሁን ትናንትና ደግሞ ለሜቻ መሰናክሉን ጌትነት ዋለ መሰናክሉን ሲሮጡት ስታይ 3000 ሜትሩን ዝም ብሎ ተራ ስራ ነው የሆነበት ለለሜቻ።
በጣም ለለሜቻ በጣም ቀላል ውድድር ነው የነበረው። ከዛ በተጨማሪም ደግሞ ሳሙኤልም እንደዚሁ በምድብ ሁለት የተወዳደረ አትሌት ነበረ። እሱም አልፏል፣ ግን ጉዳት እንደገና አጋጥሞታል። እሱም እንደውም በዊልቸር ሁሉ ሲወጣ አይቻለሁ ፎቶግራፍ እና እሱም አለ።
አዎ እግሩን እንትን ሲል ነበር፣
ግን በጣም በቃ የሚያስደስት ነው የነበረው።
ግን ጫማው የተመቸው አልመሰለኝም።
ጫማው መሰለኝ እኔም ጫማው የተመቸው አልመሰለኝም። ጌትነት ዋለም ላይ ውድድሩን መምራቱ ለምንድን ነው የሚል አንዳንድ ጥያቄ ነበረ እና technically ትንሽ ችግሮች ታያለ አሁን አትሌቶች ላይ፣ ግን ለሜቻ ላይ ምንም የምታየው ነገር የለም።
የለም።
በጣም ትልቅ በራስ መተማመን ነው የሚሰጠው።
ግን አሁን አትሌቶች ላይ የምታዩ ቴክኒክ blame ኡን ማን ነው መውሰድ ያለበት?
አሁን እኔ እሱን ነው አንደኛ ጽጌ ትላንትና ጽጌ ዱጉማ፣ ሁለተኛ ደግሞ በ10,000 ሜትር የወንዶች ውድድር ላይ ብቃት በደንብ እንዳላቸው ምንም ድካምም የለም፣ ሁሉንም ነገር አይተናል። ግን technically በጣም ደካማ እንደነበሩ ማድረግ የሌለባቸውን ነገር እንዳደረጉና ያም ደግሞ ለሌሎች አትሌቶች እንደተመቸ አሯሯጭ እንደሆኑ ጭምር ነበር አስተያየት ሲሰጥ የነበረው።
እኮ ታክቲኩ ነው እሱ።
አዎ
አሁን የሩጫ ታክቲኩ የተበላሸ ነበር ማለት what is the thinking ብለሽ ስትሄጂ ወይም ምንድን ነው ሀሳቡ?
በጣም ስትሄድ
አሁን ከሁለተኛ ዙር ጀምረሽ ወጥተሽ ስትመሪ ምን ማድረግ አስበሽ ምን ገብቶሽ ነው ያንን የምታደርጊው የሚለው ነገር
እኮ አዎ ተደጋጋሚ ስህተት በዚህ በፓሪስ ኦሎምፒክ ላይ እያየን ነው።
እያየ እኮ ማን ነው ያንን የሚወስደው?
ለምን የሚለውን አዎ በጣም እኔ ብዙ መፈተሽ ያለበት ነገር
አሁን እኔ ለሰለሞን ባረጋ ከዚህ በኋላ ቴክኒክ ምናምን ልንነግረው ምንችል አይመስለኝም። ማለት ለጽጌ ልንነግር እንችላለን
ለጽጌ አንደኛ ያስታውቃል ልምድም ትናንትና እንደሌላት እና ደግሞ በደንብ ነበር አንደኛ መሆን የምትችለው፣ ግን ከልምድም አንጻር እንዳልከው ደግሞ በሩጫው ላይ የተከተለችው የአሯሯጥ ሂደት በተወሰነ ደረጃ ወደ ኋላ እንድትቀር አድርጓታል።
እኮ ልምድ እንደሌለ
ግን ትልቅ መፈተሽ ያለበት ነገር እንደሆነ ነው አሁን ያየነው። ከዚህ በፊት ብዙ እንደዚህ አይነት ነገር አናይም ሩጫው ላይ በኢትዮጵያውያን አትሌቶች ግን ትላንትና የታዩት ነገሮች ደግሞ የበለጠ ብዙ ሰዎች እኛም በቴሌግራም ገጻችን ላይ አስተያየታቸውን ሲልኩ እንደነበረው ቁጭት፣ ንዴት የፈጠሩ ናቸው። እኔ የ5000 ሜትር የሴቶች ውድድርን ከገመትኩት አንሶብኛል። እውነት ለመናገር በጣም ጠንካራ ፉክክር ይደረጋል ብዬ ነበር ያሰብኩት።
ያንን challenge ልናደርጋቸው አልቻልንም።
አዎ፣ በዛ መንገድ challenge ለማድረግ አልቻልንም።
አንቺ ብቻ ሳትሆኚ እኔ ብቻ ሳልሆን ወይ ኢትዮጵያዊ ብቻ ሳይሆን ዓለምም እንደዚህ የጠበቀን አይመስለኝም።
አዎ፣ እኔም እንደዚህ አሁን አትሌቶቹ ላይ ከዚህ በፊት የነበረው አቅምና ትላንትና ደግሞ ውድድር ውስጥ ሲገቡ የታየው ነገር ምንም እና እንትን ነው።
አሁን ምንድን ነው መሰለሽ ለእኔ
እኔ ኪፕዮገንም ቢሆን በጣም ጎበዝ ናት፣ ግን እንደዚህ አልነበረም ያሰብኳት እሷንም። እና በትላንትናው ሩጫ ላይ የተሻለ ስራ መስራት ቢቻል ኖሮ ሜዳሊያ ውስጥ የምንገባበት እድል በጣም ሰፊ ነው የታየ የነበረው።
አሁን እውነት ለመናገር የሲፋንን ሶስተኝነት መውሰድ በማይችል አቅም ላይ ነን ያለ ነው ማለት ነው።
አይ እኮ እሱን ነው እኮ የምልህ።
አይ የምልሽ ሲፋን ይሄ old ታክቲኳን ነው የተጠቀመችው።
እንደውም እሷን ታደንቃለህ አይደል? ነው አዎ፣ የሚታወቅ አቅቷታል።
ወደኋላ ቀረች፣ ግን አቃታት።
ግን መጨረሻ ላይ ያመጣችው አቅም
ሲያቅታት ይታያል እኮ። እሱን እኮ ነው የምልሽ። ያ መጨረሻ ላይ ያመጣችው የሲፋን አቅም ልታሸንፊው የምትችይው አቅም ነው።
ነው። በደንብ።
አንቺ የበለጠ ስለደከምሽና አንቺ ከዛ በታች ስለሆንሽ ያላደረግሽው ነገር እሷን ጎበዝ አያሰኛትም። ጎበዝ አትሌት ናት። አጠቃላይ ጥቅል ጉብዝናዋን አይደለም የምነካው፣ የትላንትናውን ውድድር በተመለከተ ነው የምለው።
በደንብ አዎ፣ ልክ ነው። አዎ
የትላንትናዋ ሲፋን ልትሸነፍ የምትችል ሲፋን ናት።
ነው። አዎ፣ እነ ኪፕዮገንም ቢሆን ብቻ በአጠቃላይ ከውድድሩ በፊት የነበረው ግምትና ቺቤት ነው።
እኔ በቃ ትልቅ የተሻለ strength ያየሁባት ቺቤት ናት። እሷ ማሸነፏ ጥሩ ነው፣ ትክክልም ነው፣ ተገቢም ነው።
ጥሩ ነው፣ ትክክልም ነው። ግን
ኪፕዬጎን እንደጠበቅናት ናት ወይ ወደ አንቺ ይሄዳል ስምምነቴ።
ከውድድሩ በፊት የነበረን መጠበቅና thinking እና ውድድሩ ላይ ያየነው ነገር በጣም የተራራቀ ነው የሆነብኝ።
የለም፣ በጭራሽ የለም።
እኔ እንደውም ጉዳፍ እውነት ለመናገር ከኪፕዮገን ጋር ከተገፋፉ በኋላ የማቋረጥ ፍላጎቱን ላይ ያየውባት መስሎኛል። አቋረጠሽ ብዬ ነበር።
ማለት በቃ ወዳው የ frustration ውስጥ ስትገባ ይታያል።
በጣም ተቀዛቀዘች። አዎ፣ አእምሮዋ አዎ ሲጎዳ በደንብ ይታያል። በቃ በደንብ ነው የሚታየው። እና
ግን እንደዚህ ያለው ነገር ተጽዕኖ ምንድን ነው?
እንዴት ነው? አዎ
መጎሻሸም የሚያመጣው ጉዳት ምንድን ነው?
በደንብ የሚሰርቅ ይመስለኛል።
ውድድሩን እኮ
እኔ በደንብ ሆን ተብሎም ሊያደርጉት ይችላሉ። አንዳንዴ ግን ዋጋም ደግሞ ያስከፍላል።
አዎ ወዲያው ነው disqualified የሆነው። መልሶ በይግባኝ ተመለሰ እንጂ ወዲያው ነው disqualified የሆነው። ግን ምን አሰብኩ መሰለሽ፣ አሁን በኢትዮጵያ በአጠቃላይ የኦሊምፒክ ጨዋታዎች ታሪክ 23 የወርቅ ሜዳሊያን ያገኘ ነው። ከነዚህ 23 የወርቅ ሜዳሊያዎች ውስጥ 11ዱን በ10,000 ሜትር ነው ማግኘት ችለን የነበረው። ዘንድሮ አልተሳካም በወንዶቹ፣ የሴቶቹን እንጠብቃለን። ስድስት ማግኘት የቻልነው በ10,000 ሜትር፣ በ5,000 ሜትር እና በኦሎምፒክ ነው።
5,000።
ስድስት ስድስት ያገኘ ነው። በ10,000 ሜትር 11፣ በማራቶን ስድስት፣ እንደዚሁም ደግሞ በ5,000 ሜትር ስድስት ነው። ስለዚህ ብዙ ባገኘንበት 10,000 ሜትር በወንዶች ማሳካት አልቻልንም። ብዙ ባገኘንበት ሁለተኛ ብዙ ባገኘንበት በ5,000 ሜትር ያው በሴቶቹ አልተሳካልንም። ይሄ ማለት እስከ ዛሬ ድረስ በ68 ዓመት የኦሎምፒክ ተሳትፏችን 23 የወርቅ ሜዳሊያ ስናገኝ 17ቱን ባገኘንባቸው የ10,000 ሜትር እና የ5,000 ሜትር ርቀቶች ላይ ዘንድሮም fail አረግን ማለት ነው። ሊቆጨን ሊያንገበግበን ይገባል። አሁን track ላይ የምናየው ነገር አለ። ሜዳ ላይ ሲሮጡ የምናየው ነገር አለ። እንዲህ ቢያደርግ፣ እንዲህ ብታረግ፣ እንዲህ ብትሆን፣ እንዲህ ቢሆን፣ ይሄንን ማድረጋቸው ለውጤት ማጣታችን ምክንያት ነው ተብሎ በባለሙያዎችም ጭምር የሚነገረው ነገር አለ። ደጃዊ ደግሞ ጉዳይ አለ። አላማረብንም፣ የእውነት ለመናገር አላማረብንም።
ምንም።
አሁን እኔ ይሄንን አላማረብንም የሚለውን ነገር ብዙ ሰው የሚጋራው ይመስለኛል። እኔ አላማረብንም፣ በብዙ ነገራችን አላማረብንም ማለት በቃ ምንም ሳቢ የሆነ ልብን በኩራት የሚሞላ የሚያስደስት ደጃዊ ጉዳይ የለም። አንዳንዱ እንደው ሰው ነገረኝ ተብሎ በሬዲዮ አይነገርም ብለን ነው እንጂ የምንሰማው ነገር ደግሞ አድማጮች ቢሰሙት የበለጠ የሚቀፍ እኮ ነው። የእውነት ለምን እንደዛ ይሆናል አላቅም፣ እና እንዴት ይስተካከላል የሚለውን ግን በደንብ ማሰብ ያለብን ይመስለኛል። ሳምሪ፣ እኔ እንደዛ ነው የሚሰማኝ። ምክንያቱም የተፈጠሩት ነገሮች ከመጀመሪያው ጀምሮ ምን ሲባል ምን ሲሰማ ምን ሲባል ምን ሲባል ምን ሲሰማ ነበረ። አሁን ምን ላይ ደረሰ? አገር አንገት እንደማስደፋት አድርጌ ነው ማየው። አገር አንገት ደፋች የሚል አይነት ስሜት ነው የሚፈጥረው። ቀሪ ውድድሮች በዚህ ድባብ ውስጥ እንዳይወድቁ እመኛለሁ።
ግን የነዚህ
እውነቱን face ማድረግ መቻል አለብን። ይሄ እውነት somebody አምጥቶ የሰጠን አይደለም፣ የፈጠርነው እውነት ነው። የለፋ ነው። ይሄንን እውነት ለማየት እስኪመስል ድረስ ነው የሚያስደነግጠው የእውነት ለመናገር። ያ ማለት አቅሙ ያላቸው ሰዎች፣ መወሰን የሚችሉ ሰዎች፣ ባካችሁ የተባሉ ሰዎች ያደረጉት የማይበጀውን ስለሆነ እንዲህ መሆናችን ውጤታችን ብዬ ነው የማምነው። የአመራር ውጤት ነው።
ልክ ነው። እነዚህ ውጤቶች ደግሞ በቀሪዎቹ ውድድሮች ላይ የራሳቸው የሆነ ተጽዕኖ ያሳድራሉ ብዬ ገምታለሁ። እኔ አሁን ይህንን ለማለት መነሻ የሆነ ነገር ምንድን ነው? ባለፈው ለተሰንበት በ10,000 ሜትር ስታሸንፍ ሁላችንም እንደምናስታውሰው የመጀመሪያ ውድድር ነበረ እና በጣም አንገት ለአንገት ተናንቃ ያሸነፈችበት ውድድር ነው። ከዛ በኋላ እነ ደራርቱም ሲጠየቁ አስተያየት የሰጡት በጣም ለሌሎች አትሌቶች ትልቅ መነሳሳት የፈጠረ ድል ነው ያስመዘገበችው እና ከዛ በኋላ በተወዳደርንባቸው ውድድሮች ላይ ጥሩ የሚባል ውጤት አምጥተን ነበር እና አሁንም ደግሞ በየርቀቶቹ ላይ በተለይ ትልቅ ተስፋ ባደረግንባቸው ርቀቶች ላይ የሚመዘገቡት ደከም ያሉ ውጤቶች በሌሎች ገና በቀሩን ተስፋ በምናደርግባቸው ውድድሮች ላይ የራሱን የሆነ መጥፎ የሚባል ስነ ልቦናዊ ጫና እንዳያሳድር የሚያስፈራ ይመስለኛል። እኔ እንደዛ ነው የሚሰማኝ። ማለት ጥሩ ነገር ሲገኝ እንደሚያበረታ ሁሉ እንደገና ደግሞ ያላሰብናቸው ውጤቶች ደግሞ ሲመዘገቡ በተወሰነ ደረጃ ስነ ልቦናዊ ጫና ሊያሳድር ይችላል እና እዚህ ላይ እዛም ያሉት ከዚህ በኋላ በሚደረጉት ውድድሮች ላይ እዛም ያሉት ሰዎች በደንብ በርትተው ቢሰሩ ደስ ይለኛል። እኔ አእምሮን ማበርታት ላይ ከዚህ በኋላ የሚመጡት ውጤቶች ምን ያህል ለሀገር አስፈላጊ እንደሆኑ በደንብ ማስረዳት ያስፈልጋል። አትሌቶቹ የበለጠ ተስፋ መቁረጥ ውስጥ ወይም ትልልቅ ውጤት ያላቸው አትሌቶች በዚህ ውድድር ላይ ስላልተሳካላቸው፣ ጥሩ ነገር ስላላመጡ ቀጥሎ የሚመጣው ውድድርም ላይ frustration እንዳይፈጠር ማድረግ ያስፈልጋል እና እዚህ ላይ በደንብ ከዚህ በኋላ በሚኖሩት ውድድሮች ላይ ትልቅ ትኩረት ሰጥተው ቢያበረቷቸው ደስ ይለኛል። እኔ ይሄ ቢደረግ ጥሩ ነው ብዬ ነው
ቢደረግ ጥሩ ነው። በቀጣይ በሚደረጉ በየትኞቹም ውድድሮች ላይ የቀሪ የወንዶች 5000 ሜትር አለ፣ የሴቶች 10,000 ሜትር አለ፣ የማራቶን ውድድር አለ፣ መሰናክሉ አለ፣ ሌሎች ውድድሮችም አሉ። እነዚህ ባሉን ውድድሮች በሙሉ አትሌቶቹ በየግል ጥረታቸው የተሻለ ውጤት ለማምጣት የሚያደርጉት ጥረት አሁንም በውጤት እንዲታጀብ፣ በውጤት እንዲሳካ፣ ከዚህ በላይ ከስረን እንዳንመለስ የሚያደርግ ቢሆን ደስ ይለኛል። ነገር ግን ቀጥሎ የሚመጣው ውጤት የባሰበትም ይሁን የተሻለ በሱ ሳንገደብና ሳንለካ ግን አትሌቲክሱን የማዳን ስራ ግን መሰራት አለበት። በዚህ የሚለካ አይደለም። ውጥንቅጡ በጣም በጣም የሚያስደነግጥም በጣም የሚያሳፍርም ነው። የእውነት ነው የምነግርሽ እኔ ውጥንቅጡን ማጥራት ይፈልጋል። የተበላሸውን ነገር ማስተካከል፣ ፈር ማስያዝ ያስፈልጋል። ሕክምና በጣም ይፈልጋል። በጣም በጣም ነው የሚፈልገው። የእውነት ለመናገር ደጅ መውጫችን ነው። አትሌቲክስ ክብር ነው ለኢትዮጵያ፣ ለአትሌቶቹ ክብር ነው። እድሜ ልክ የሚከበሩበት ነው። ግን ብርም ነው ለነሱ። እኛ ክብሩን ብቻ አይጉደል ነው እያልን ያለ ነው። እነሱ ክብርና ብር ነው። ስለዚህ አትሌቶቹ በጣም በብዙ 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 መንገድ ማሰብ ያለባቸው ይመስለኛል። ግን ደግሞ መስመር ማስመር፣ ትክክለኛ የሆነ ግምገማ ማድረግ፣ ትላንት ስለሺ ስህን ያነሳው ነጥብ very important ነው። ለምንድን ነው አሁን የቶኪዮ ኪሳራ ለምንድን ነው ያልተገመገመው? Seriously እኮ ነው የምልሽ። ለምን ያልተገመገመው? ከዛ ምንም ሳትማሪ የፓሪስ እንዲያምረስ እንዴት ትጠብቂያለሽ? ምንድን ነው የሆን ነው? ለምን አንሰን መጣን? ለምን ያለ ልማዳችን ዝቅ ባለ ውጤት ተመለስን? ከዛ ቀነኒሳ ያለውን ነገር ደምሪበት አሳምሪ። ቶኪዮ ሆኖ አበበ ቢቂላ ታሪክ የሰራበት ከተማ ሆኖ የአበበ ቢቂላ ሀገር ዛሬም ይሄንን ማድረግ ትችላለች የሚል ዝም ብሎ motivate የሚያደርግሽ ነገር የለም። ዝም ብሎ ማራቶን ልትወዳደር ሄደሽ ማለት ነው። ከዛ በፊት ወደ ቶኪዮ ሄደው ትዝ ይልሻል እነ ደራርቱ ሄደው እኮ የአበበ ቢቂላ ክብር፣ የአበበ ቢቂላ በዓል ሲከበር እንጂ ቶኪዮ አበበ ቢቂላ ምኗ ነው?
እኔ ላይ ነው ያ ታሪክ የሰራው ብላ እኮ ነው እሱን እስከ ዛሬ ድረስ የምታከብረው።
ስም እስከ መሰየም የደረሱ ናቸው።
That's my point እኮ። የሀገር ልጅነት የለም፣ ግን ይሄ ጀግና አትሌት ከኢትዮጵያ መጥቶ ቢሆንም ያሸነፈው የሚገርመው ታሪክ የተሰራበት ከተማ ባለቤት ስለሆንኩኝ እሱን ሳከብር እኔ እከበራለሁ እኮ አለች እሷ። ስንሄድ ማመን ነው የሚከብደው አለች ደራርቱ። እዛ መድረክ ላይ ልቆም ነው ብለሽ ስታስቢ፣ ዝም ብሎ እዛ መድረክ ላይ እንደገና ሰው ይዤ ልሄድ ነው ብለሽ ስታስቢ ካልተጨነቅሽ፣ አሰራርሽ ካላስደነገጠሽ፣ ፈራ ተባ ካላልሽ እንዴት ይሆናል? አልገባሽም ማለት ነው ክብሯ። ክብሩ ካልገባሽ በቃ ምንም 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 ልትሰሪ አትችይም። ምንም ልትሰሪ አትችይም። ምንም ልታከናውኝ አትችይም። ከዛ ምንም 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 ሳይባል ያውም ፕሬዚዳንቷም እንደዛ ሲሉ ሰምተን ጥልቅ የሆነ ግምገማ ምናምን ይደረግ ምናምን ተብሎ ምንም ምንም ነገር ሳንሰማ ልክ የእንትኑ ሲደርስ፣ የፓሪሱ ሲደርስ ውዝግቡ ቀጠለ ማለት ነው።
እሺ፣ ለማንኛውም ግን የፓሪስ ኦሎምፒክን በተመለከተ እንግዲህ በተለይ ውድድሩ ከተጠናቀቀ በኋላ በጣም ትልልቅ ስራዎች እንደሚጠብቁ ምንም ጥርጥር የለውም። እዛ ላይ ደግሞ እንደ ሌላው ጊዜ ውድድሩ አለቀ በቃ ተብሎ ዝም የሚባልበት አጋጣሚ መቆም እንዳለበት ነው ደግመን ደጋግመን እያነሳን የምንገኘው። ስለዚህ ከዚህ በኋላ የሚደረጉት ውድድሮች ላይ የሚካፈሉት አትሌቶቻችን ጥሩ ውጤት እንዲገጥማቸው እንፈልጋለን። እንደዛም ደግሞ እንዲሳካላቸው እንዲሆንላቸው ምኞትም አለን። ግን ከየውድድሮቹ ጋር በተያያዘ የተለያዩ ሙያዊ አስተያየቶችንም ደግሞ እንጠይቃለን።
አሁን አንቺን እንደ ሯጭ ቁጭ አድርጌ ማናገሬ ነው ልክ ያልሆነ። እኔ ስሜ
ቀጠነች ብለህ ነው።
እኔ ስሜ አበበ ነው። እኔስ አበበ ሆኜ ነው ድፍረቱን ያገኘ።
ልወክላ እኔ በቃ ልወክል ወይ?
ማንን እንደምትይ ያውቃል።
እኮ ያው ነው። ምን ጥርጥር፣ 5000 ትላንትና ተደርጎ ውድድር መሰረት እዛ ሆና ውድድሩን አይታ ደግሞ ትላንትና በጣም በታሪክ የእሷም ያደረገቻቸው የ5000 ሜትር ውድድሮች በተደጋጋሚ ሲነሱ ፊልሞቹንም ስናይ ነበርና
መሰረት እዛ ሆና በዛ ርቀት እኮ ያ ርቀት እኮ የእሷ ነው። የእውነት ለመናገር የመሰረት ነው። መሰረት ደጋግማ አሸንፋበታለች፣ ጉብዝናዋን አሳይታበታለች። ብዙ ብዙ ነገሮችን ታነሳለች።
በጣም ብዙ
አንድ ጊዜ የመሰረት ደፋርን ታሪክ አንስተን ነበር አይደል? ግድ የለም ከእሷ ጋር እንጨዋወተው።
ይሻላል ብንደውልላት እኔ ደስ ይለኛል።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰን መተናል አድማጮቻችን። አሁን በቀጥታ የስልክ መስመራችን ከዛው ከፓሪስ ታላቋን አትሌት መሰረት ደፋርን አግኝተናል። ከመሲ ጋራ የትላንትናውን ውድድር እና ሌሎች ተያያዥ ጉዳዮችን በተመለከተ ውይይት እናደርጋለንና ያንን እንድታደምጡ ነው በላቀ አክብሮትና ትህትና የምንጠይቃችሁ። Hello መሲ።
ጤና ይስጥልኝ።
ጤና ይስጥልን። እንዴት አረፈድሽ?
ደህና፣ እግዚአብሔር ይመስገን።
ሁሉ መልካም ነው መስዬ?
ሁሉ ሰላም፣ ሁሉ ሰላም።
ፓሪስ እንዴት ይዛሻለች?
ፓሪስ እንግዲህ ያው በጥሩ ሁኔታ ኦሎምፒክ እየተከታተልኩ ነው ያለሁትኝ። ያው እንግዲህ ያው ትንሽ በውጤቱም ብናዝንም በተለይ በትላንትናው ማታ እንግዲህ ፓሪስ ጥሩ ነገር ነው ያለው።
ጥሩ ጥሩ ጊዜ ያሳለፋችሁ ነው። ውድድሩና የውድድሩ ውጤት የፈጠረው ስሜት እንዳለው ነው።
Hello, hello።
Hello፣ አይሰማም?
Hello፣ አሁን ይሰማል። አሁን ይሰማል።
ውድድሩን እንዴት አገኘሽው? እስኪ 5000 ሜትር ያው የአንቺ ርቀት ነው። አንቺ ብዙ ክብር ለሀገር ያስገኘሽበት፣ አንቺም ትልልቅ ክብሮችን ያስመዘገብሽበት ነው። የተለየ ታሪኮችን ማንሳት እንችላለን አንቺንና 5000 በኦሎምፒክ እንደዚሁም በዓለም ሻምፒዮና ላይ። ትላንት ከውድድሩ በፊት የነበረሽን expectation ንገሪንና ውድድሩን ላይ በተግባር ያየነውን ነገር በተመለከተ ደግሞ እንናገራለን። ምን ነበር የጠበቅሽው? ምን አይነት expectation ነበረሽ መሲ?
እኔ ያው ውድድሩ ቀላል እንደማይሆን ያው እንዳየኸው የሚገመት ነበር። ሁላችንም እንዳየነው ፊፕስ ኪፕዬጎ፣ ኪቤት፣ ሲፋን፣ ጉዳፍ ማለት ቀላል ውድድር እንደማይሆን ትጠብቃለህ። ግን ያው እንዲህ አይነት ውጤት ይመጣል ብለክ expect አታረግም። ለምን ጉዳፍን ባላት performance፣ ሁለቱም ቺቤትም ኪፕዬጎን ባላቸው performance ከሶስቱ አንዱ በእርግጠኝነት ያሸንፋሉ ማለት ኦሎምፒክ ስለሆነ ኦሎምፒክ ላይ አታውቀውም ምን አይነት ነገር እንደሚፈጠር። ከሶስቱ አንዱ ግን ያሸንፋሉ ብዬ በጣም እምነት ነበረኝ። ግን ያው እንግዲህ እንደተመለከትከው ሳይሆን ቀርቷል። በጣም በሚያሳዝን ሁኔታ እንግዲህ ያው ተሸንፈናል። ለእኔ እንደ አትሌት በተለይ 5000 ሜትርን ሶስት ጊዜ እንደ መሮጤ በጣም ነው በቦታውም ላይ ስለነበርኩኝ በጣም ነው አዝኜ ወደ ሆቴል የተመለስኩት።
ምኑ ጋር የተሳሳትን ይመስልሻል? ወይም ደግሞ ኢትዮጵያ በጣም ብዙዎች የሜዳሊያ ዝርዝር ውስጥ ገባለች፣ ከቻለች የማሸነፉ እድል አላት። ለኪፕዬጎን እንደተባለው፣ ለሲፋን እንደተባለው ለጉዳፍም ትልቅ ግምት ነበረ ሲሰጥ የነበረው። ኢትዮጵያዊ የሆነም ሌሎች የውጭ ሀገር ባለሙያዎችም ያንን ይሉ ነበረ። የቱ ጋር ስህተት የተሰራ ይመስልሻል መሲ?
እኔ ውድድሩ ላይ በጣም ውድድሩ በጣም አስቸጋሪ ነበር። እንዳየኸው የመጀመሪያው 3:07 ወደ 3:10 የተካሄደ በጣም ቀስ ያለ ውድድር ነበረ። እንዲህ አይነት ውድድሮች በጣም ከባድ ነው። በተለይ በጣም በትልቅ ደረጃ ለሚሮጥ አትሌት እንዲህ አይነት የወጣ የገባ ውድድር ሲሆን እንደዚሁ ራሱ በራሱ የምትደነዝዘው ነገር አለ እና አይተህ ከሆነ የተወሰነ ውድድር ሲኖር ራሱ በጣም መገፋፋትና እስከ መውደቅ የመድረስ ያህል ነበረ fight ኡ። እና ያም የኦሎምፒክ ትልቅ ተጽዕኖ አለው። በጣም pressure ይኖርብሃል። የማሸነፍ ጉጉቱ፣ ኃላፊነት ደግሞ በተለይ በጉዳፍ ላይ በጣም ትልቅ ኃላፊነት ነበር። ያም ተጨምሮ እርግጠኛ ነኝ ጉዳፍ ይሄ ብቃቷ ይሄ ነው ብዬ እኔ አላምንም። ከዚህ በላይ ብቃት ማሳየት ትችል ነበር። እንግዲህ ነገሮች ተደራርበው ያንን ነገር እንዳታሳካ አድርጓታል። እንግዲህ ያው ቀጣይ ውድድሮችም ስላሉ አሁን በስነ ልቦናም ተዘጋጅታ የሚቀጥሉትን ውድድሮች ጥሩ ውጤት ታመጣለች ብዬ አስባለሁ።
ምናልባት ከዚህ ከምርጫው ጋር የተያያዘ ምርጫው ላይ ሶስት ርቀት ነው የምትሮጠው፣ ሁለት ነው የምትሮጠው፣ ሁለት ሲሆን ደግሞ 1500 እና 10,000 ይባላል፣ 1500 እና 5000 ይባላል። እንዲህ እንዲህ ያለው ነገር ከዛ በተጨማሪ ደግሞ ከእሷ የሚጠበቀው ነገር መብዛቱ በስነ ልቦና ጫና ውስጥ እንድትወድቅ አድርጓታል ብለሽ ታምኛለሽ?
አዎ በትክክል፣ ይሄ በትክክል ነው። ዓለም ሻምፒዮናና ኦሎምፒክ ሀገርህን በተለይ ስትወክል ትልቁ ነገር ስነ ልቦና ነው። የግል ውድድር እንኳን በጣም ስነ ልቦና ይጠይቃል። አንድ ውድድር ሄደህ የምትሮጠው እንግዲህ ያው ጉዳፍን እንዳየነው አንዴ 5000፣ አንዴ 1500 እና 10,000፣ ይሄ ራሱ በጣም በአትሌት ላይ ተጽዕኖ ይፈጥራል። ቁጭ ብሎ ለሚያየው ለአሰልጣኝ ወይ ለሌላው አካል ምንም ላይመስል ይችላል። ለአትሌቱ ግን በጣም confuse ነው የምትሆነው። የቱን እንደምትሮጥ እንኳን በትክክል ሳታቅ ውድድር ቦታ ላይ መድረስ ይሄ በጣም ተጽዕኖ ይፈጥራል። እንዲህ አይነት ነገሮች ለወደፊት መቅረት ያለበት ነገር እና እኔ እንደ አትሌት የምመክረውም አንድ ሰው ከተቻለ አንድ አቋም ላይ ይዞ አንድ ቢያንስ ወርቅ ካጣ ነሐስና ብር ይዘህ ለሀገር መግባት በጣም ትልቅ ነገር ነው። በእንዲህ አይነት ውዝግቦች መሀል እንዲህ አይነት ክስተቶች ስለሚፈጠሩ ለወደፊት ይሄ በጣም መሰራት ያለበት፣ ከዚህ በኋላ እንኳን ወርቅ በወርቅ ብናመጣ እንኳን በጣም ብዙ ብዙ መሰራት ያለበት ነገር እንዳለ ይኸው በግልጽ የሚታይ ነገር ነው።
እንዳልሽው እንግዲህ የትራክ ላይ ነገር አደባባይ የሚታይ ነው። ከዛ ውጭ ደግሞ ጉዳዮቻችንን manage የምናደርግበት መንገድ፣ ከአትሌቶች ምርጫ ውስጥ ካልተካተቱ አትሌቶች ቅሬታ፣ ከዛ በተጨማሪ ደግሞ እንደዚሁ የመጨረሻውን ውሳኔ መወሰን መቸገር፣ confuse የሚያደርጉ ግራ የሚያጋቡ ብዙ ነገሮች አሉ። ከደጅ ሲሰሙ የነበሩት ነገሮች በአትሌቶቻችን የፓሪስ ቆይታ ላይ የሚያሳድሩትን ተጽዕኖ እያነሳን ስለሆነ እንደው ምን ታዘብሽ ብዬ ልጠይቅሽ ፈልጌ ነው መሰረት።
አዎ፣ ስለ እንዲህ አይነት ውሳኔዎች አሁን በሌላው ዓለም ተሞክሮ በቃ የወጣ ህግ አለ። በዛ ህግ መሰረት ነው አትሌቱም አሰልጣኙም ሁሉም ነገር የሚከናወነው። እኛ አገር ላይ ግን ያ ነገር አልተለመደም። ህግም ቢኖር ህግ ይሻራል። ብቻ አስቸጋሪ ነው። ለአትሌቱም አስቸጋሪ ነው፣ ለአሰልጣኙም፣ ለፌዴሬሽንም፣ ለሁሉም አካላት አስቸጋሪ የሆነ ነገሮች በግልጽ የሚታይ ነገር ነው። ለወደፊት ግን እኛ አሁንም አትሌት አላጣንም፣ ብቃት ያለው አትሌት አላጣንም። ግን management ማለት በትክክለኛው መንገድ ቦታ ላይ ወስዶ ትክክለኛ guide የሚያደርግ አትሌቶቹን ከተመለከት ከ10,000 ላይ እንኳን እነ ዮሚፍ ያን የመሰለ ብቃት ይዘው፣ በሪሁን ያን የመሰለ ብቃት ይዘው በቴክኒክ ማለት እንግዲህ 10,000 ሜትርን እንደሚታወቀው 25 ዙር ከሁለት ዙር ወጥተህ አይደለም፣ ይሄ በቀነኒሳና በኃይሌ እንኳን የማይሞከር ነገር ነው የተሞከረው። እንዲህ አይነትን decision የሚወስዱ ሰዎች ማለት የነበሩ አሁን አትሌቶችን ማማከር፣ እንደ ኃይሌ እንደ ቀነኒሳ አይነት ያሉ አትሌቶች በዚህ ልምድ ያላቸውን ማማከር፣ አትሌቶቹን እንዲመክሩ። አሁን 10,000 ላይ ልጆቹ በትክክለኛ መንገድ guide ተደርገው ቢሆን ኖሮ በእርግጠኝነት የምነግርህ ወርቅ ሜዳሊያውን አናጣም ነበር። አይተኸው ከሆነ በሪሁንን ከሰባተኛ ነው እንግዲህ መጥቶ ሁለተኛ የወጣው። ይሄ ልጅ እንግዲህ በትክክለኛው መንገድ ሄዶ ቢሆን ኖሮ በርቀት ወርቁን መውሰድ ይችላል። ከዛ ሁሉ ልፋት፣ ከዛ ሁሉ sacrifice በኋላ እንኳን ያደረገውን ተጋድሎና ብር የወሰደውን መንገድ ስታይ ልጆቹ ምን አይነት ብቃት ላይ እንደነበሩ፣ ግን የቴክኒክ ማለት የቀድሞ የመውጣታቸው ችግር፣ ከወጡ በኋላ ደግሞ ያለመልቀቃቸውን ሲያውቁ ራሱ በጣም confidence ኣቸው ሞቶ ነበረ እና ይሄ ችግር ነው አሁን ብዙ ነገር ዋጋ እያስከፈለን ያለን ይመስለኛል።
አሁን ያነሳሽው በጣም አሪፍ ነጥብ ነው፣ ግን እዛ ላይ ትንሽ ሀሳብ እንድትጨምሪበት የምፈልገው እንዳልሽው individually ዮሚፍ እንደዚሁም ሰለሞን ባረጋም ይሁን በሪሁ አረጋዊ የነበራቸው ብቃት ጥሩ እንደሆነ ያሳያል። ግን የውሳኔው ብዙ ነው የተተቸው። ሁለት ዙር ላይ ለምን ወጡ? ሀሳቡ ምንድን ነው? ምን ለማድረግ አስበው ነው ብሎ በጣም ብዙ ባለሙያዎች በዚህ በእኛ ፕሮግራም ላይ ሀሳብ ሰጥተውበታል። ግን ደግሞ ትላንትና ደግሞ 5000 ሜትር ሴቶች ላይ ብንሄድ የእጅጋየሁ ታዬ፣ የመዲና ኢሳ እና የጉዳፍ ጸጋይን ነገርም ስናይ እውነት ቡድን ነበር ወይ? አንድነት ነበረ ወይ? መሲ፣ አላስተዋልሽውም? ነገር ሳስቶ ጎድሎ አላየሽውም?
አዎ፣ በደንብ የሚታይ ነገር ነው። በትክክል በደንብ የሚታይ ነገር ነው። ውድድሩ ግን እንዳየኸው የቡድን ስራ እንኳን ለመስራት የሚጋብዝህ አልነበረም። በጣም የሚያስጨንቅ በቃ የሆነ በጣም ማለት ብትንትን ያለ ነገር ማለት ውሳኔዎችን እንኳን እንዳትወስን የሚያደርግህ ውድድር ነበር። ለምን አሁን ለምሳሌ ጉዳፍ በጣም መትቼ ሊሂድ ብትል ኪፕዬጎን የዓለም ሪከርድ የሰበረች፣ ፌይዝ ኪቤትም 10,000 ሜትር ሪከርድ የሰበረች ነው። ይሄን ለማድረግ ማንን እንዴት አድርጌ ያስለቅቃለሁ የሚለው ነገር ራሱ በጣም ከባድ ነው ለአትሌቶቹ ራሱ የትላንቱ ውድድር። እና ከባድ አትሌት ባለበት ነገር ላይ እንዲህ አይነት decision ኦችን መውሰድ በጣም ነው የሚከብደው።
ግን እኔ የምለው ምንድን ነው፣ dominate ማድረግ፣ ቢያንስ ያሰብሽውን ነገር መሞከር። አሁን እንደ ቡድን ያሰብነው ነገር እኔ ስላልታየኝ ነው። እንደ ቡድን ያሰብነው ነገር ይሄ ነበረ። ያሰቡትን ነገር ለመፈጸም የነ ኪቤት የነ ኪፒዬጎን ብቃት አግዷቸው ነው እንጂ ብዬ መመስከር አልችልም እኔ ለምሳሌ። ምክንያቱም በጋራ ሶስቱ አትሌቶቻችን የሆነ የጋራ ሀሳባቸውን ተግባራዊ ለማድረግ ሲሞክሩ አላየውም። እኔ ሶስት ኢትዮጵያኖች ነው ያየሁት እንጂ ሶስቱ እንደ አንድ ሆነው የሆነ አንድ የጋራ የተሰጣቸውን instruction ሜዳ ላይ ትራኩ ላይ ለመተግበር ሲሞክሩ ስላላየሁኝ ነው። መሲኔ ሞክረሽ በነዛ ብልጫ ቢወሰድብሽ አንድ ነገር ነው። በግል የሚችሉትን ነገር አድርገዋል ከሆነ ልቀበል እችላለሁ።
አዎ፣ አይተህ እንደሆነ 3000 ሜትር እንዳለፈ እጅጋየሁ ወጥታ ለማክረር በጣም ሞክራ ነበረ። ግን ያንን እንኳን ወጥተን እንድታከር እንኳን አትሌቶቹ ኬንያዎቹ አይጋብዙህም ነበር። እንዳየኸው ፌይዝ ኪፕዬጎ እየወጣች ሁሉ ውድድሩን ትይዝ ነበር። ማለት ለራሷ በጣም ኃይለኛ speed ስላላት ለራሷ ውድድሩን በእሷ under control ስር የማድረግ ነገር ነበረ። እንግዲህ እኔ አሁን እኔ ብሆን በውድድሩ ላይ ማድረግ ያለብኝን ነገር አውቀዋለሁ። አትሌቶቹም ያላቸውን ብቃት ያውቃሉ፣ ያሉበትን ደረጃ ያውቃሉ። ራሳቸው መስዋዕት መክፈል የሚችሉበት ውድድር ነበረ። እንግዲህ ያው እንዳየነው መጨረሻው ተበላሽቷል። እንግዲህ ያው
እኔ ብሆን የማደርገውን አውቃለሁ ስትይ ምን ታረጊ ነበር? አሁን ደጅ ሆነሽ ስቴዲየም ውስጥ ሆነሽ ውድድሩን እያየሽ ነው። ይሄ እንዲህ ነበር የሚደረገው እኔ ብሆን። እኛም እኮ እንላለን። አሁን አንዳንዴ የራሳችን የአየር ሰዓት ሲያበቃ የሆነ ሰውዬ በሬዲዮ ሲያወራ እኔ ብሆን እንዲህ ነበር የማቀርበው እላለሁ። አንቺ ብትሆኚ ትላንት ትራክ ላይ የነበርሽው ይሄንን ውድድር በተሻለ ውጤት ለማጠናቀቅ እንዲህ አረግ ነበረ የምትይውን ንገሪን እስኪ መሲ።
አዎ፣ እኔ ይኸውልህ አሁን በተፈጥሮ በሩጫ ላይ ኃይለኛ speed አለኝ። ኃይለኛ speed ስላለኝ የቱ ጋር መውጣት እንዳለብኝ አውቃለሁኝ። ተወዳዳሪዎችን መጀመሪያ አይቼ ምን ችግር አለባቸው፣ ምን ጠንካራ አላቸው፣ ምን ከኔ ይሻላሉ፣ ከኔ ምን ያንሳሉ። ስለዚህ decision ቀድሜ ወስዳለሁ ወይንስ ሰውን ነው decision ማስወስደው? ይሄንን አስቤ ነው የምገባው። ስለዚህ ትላንትና አሁን ማድረግ ያለብኝን አሁን ለምሳሌ ትላንትና የመጨረሻውን ወደ 2:38 አካባቢ ነው የሄዱት። እንግዲህ እኔና ጥሩነሽ ከአቴንስ እስከ ለንደን ባለው ውስጥ እንግዲህ ጥሩነሽ ያውን በ double ሜዳሊያ፣ እኔ በ5000 ሁለት ጊዜ ወስጃለሁ። ይሄን ሰዓቶች ከዚህ በታች የመጨረሻውን ኪሎ ሜትሮች እኔና ጥሩነሽ እንሄድ ነበር እና እኔ እንደውም በጣም ከኛ የበለጠ የተካሄደ ነበር የመሰለኝና ገብቼ ሳይ ወደ 2:38 አካባቢ ነው የተካሄደው። ስለዚህ 1000 ሜትር ሲቀር፣ ወደ 600 ሜትር ሲቀር ሁል ጊዜ ready ነው መሆን ያለብህ። በቃ ለመጨረሻው fight ready ሆነ ያለህን ሁሉ ተጠቅመህ መሄድ ያለብህ 1000 ሜትር ሲቀር ነው።
ስለዚህ ያንን ታረጊ ነበር አንቺ። ያ ቢደረግ የተሻለ ውጤት ይመጣ ነበረ ብለሽ ታምኛለሽ?
አዎ፣ አሁን እኔ በራሴ ቢሆን የማደርገውን ነገር በትክክለኛ፣ አዎ፣ በራሴ ቢሆን የማደርገውን ነገር በትክክለኛ ተግባር ላይ አውላለሁ።
በራስሽ
ከዛ በኋላ ያው ከውጤት ካመጣህ ጥሩ ነው፣ ካላመጣህም ደግሞ የምትችለውን ነገር አድርገህ fight አድርገህ መውጣት ያው አንዱ የአትሌት መስፈርቱ ነው።
ግን መሲ፣ የትላንትና ውድድር እንዳለፉት ጊዜያት ሲፋን ፈታኝ የነበረችበት ነበር በአንቺ ግምገማ?
እኔ እንደውም በጣም የተገረምኩት የሲፋንን ብቃት ነው። በጣም ነው የገረመኝ። ለምን ባየናቸው በበጋዎቹ ትራኮች ላይ ሲፋን በጣም ጥሩ የማይባል performance ላይ ነበረች እና በዚህ በኦሎምፒኩ ላይ ግን ያሳየችውን ብቃት እኔ እውነት ለመናገር ሳላደንቅም አላልፍም። የኛ ልጆች በጣም በተሻለ ሁኔታ በተለይ ጉዳፍ ጸጋይ 1500ን እንኳን 3:50 ሮጣለች። 10,000ንም በጣም ፈጣን ሰዓት ሮጣለች። ብቃቷ የጉዳፍ በጣም በቃ ከወርቅ ከብር የማይዘል ብቃት ነበረ እና የሲፋን ውጤት በጣም ለራሴም አስገርሞኛል።
እኮ የሲፋን ውጤት ሶስተኛ መሆኑ እኔም ያስገርመኛል። ነገር ግን የሲፋንን ሶስተኝነት መንጠቅ ያልቻልነው እኛ ነን ወይስ እሷ ከኛ በላይ፣ የእኛ ልጆች በጥሩ ብቃት ላይ ሆነው ከኛ በላይ ስለበረታች ነው? የእኛ መድከም አይመስልሽም? እንጂ ሜዳሊያ ዝርዝር ውስጥ ለመግባት የሚከብድ ውድድር ነበረ መሲ? እውነት?
በጭራሽ ሜዳሊያ ለመግባት እውነት ለመናገር የሚከብድ ውድድር አልነበረም። ግን ያው እንግዲህ አንዳንድ ጊዜ ስፖርት ከባድ ነው። በተለይ ስፖርቱ ላይ ሆነ ስታውቀው አንዳንዴ የሚያጋጥምህ ነገሮች በጣም የማታስበውን አይነት ነገር ነው የሚያጋጥምህ። ጉዳፍ እንግዲህ እንዳየነው ተጠላልፋለችም። መጠላለፍ ማለት በተለይ በመጨረሻዎቹ ሰዓት ላይ እግር ከተነካ ማለት ሙሉ ሰውነትህ ነው የሚደነዝዘው። እኔ አሁን የጉዳፍ ችግር ብዬ የማስበው ያ የተመታችው ነገር እንግዲህ አደንዝዟታል ብዬ ነው የማስበው እንጂ አይታት ከሆነ በጣም ለማክረር እየወጣች ነበረ። ከዛ በኋላ ነው እንግዲህ ጉዳፍ ሙሉ ለሙሉ ሰውነቷ ደንዝዞ የቀረችው እንጂ ጉዳፍ ነሐስ ለማግኘት የምታንስ አትሌት አልነበረችም። እውነት ለመናገር ወይ ብር ወይ ወርቅ ለማግኘት
ግን ያ ከኪፕዬጎን ጋር የነበረው መገፋፋት አንዱ ቆንጆ ነገር ያነሳሽልኝ እሱን ስለሆነ ነው መሲ። በውድድር ላይ የሚኖረውን ተጽዕኖ ትላንትና ይመስለኛል በጉልህ ያየ ነው። ልክ እስከዛ መገፋፋት ድረስ ጉዳፍ ብርቱ ትመስል ነበረ፣ አቅም እንዳላት ይታይ ነበረ።
አዎ ትክክል
ግን ከመገፋፋቱ በኋላ automatically ወደኋላ ሄደች።
ትክክል። አዎ፣ ስለ የመጨረሻዎቹ ውድድር ስለነበሩ ኃይለኛ speed ላይ ነው የተመታቱት። ያ ማለት በጣም ነው የሚያደነዝዝህ እና ጉዳፍ አይታት ከሆነ በምስሉ ላይ በጣም ወደ አንድ ጎን ሁሉ እንደ መውደቅ ነገር ብላ ነው ያለችው። ኪፕዬጎም እንደዛው። ያ እንግዲህ አንደኛ frustrate ም ታደርጋለህ ከተመታህ በኋላ፣ በቃ ማለት ያለው ነገር ብዙ ነገሮች ይደራረቡብሃል በቃ። እና የጉዳፍ ውጤት እኔ እውነት ለመናገር የጉዳፍ ደረጃ ይሄ አልነበረም።
መልካም፣ ሌላ ጉዳዮች ደግሞ እናንሳ። ቀጥሎ አሁን እንግዲህ ጉዳፍ 1500ም ላይ ትገባለች። ከዚህ ውጤት ማጣት ወደ 1500 የሚደረገው ሽግግር በብርታት እንድታከናውነው ምን ትመክሪያለሽ አንቺ?
አዎ።
ስነ ልቦናዋን አጠንክራ እንድትገባ ማለት ነው።
እንግዲህ ጉዳፍ ጉዳፍ ናት። ይሄንን መቼም ታውቀዋለች ራሷም። ጉዳፍ አንደኛ የምትዋዥቅም አትሌት አይደለችም። በጣም ጠንካራ ጎበዝ፣ በጣም በግልም የማደንቃት የምወዳት አትሌት ናት። እንግዲህ የትላንቱ ውጤት ጉዳፍን አይገልጽም።
አሁን ያላትን ውድድር ስነልቦናም በሁሉም ነገር ተዘጋጅታ በእርግጠኝነት ነው የምነግርህ ጉዳፍ ከዚህ የተሻለ ውጤት ታመጣለች ብዬ አስባለሁ።
ወደ ሌሎች ጉዳዮች እንሂድ መሲ። የአትሌቶች የእርስ በርስ ግንኙነት መልካም አለመሆን ከኦሊምፒክ ጉዞ በፊት በባለሙያዎች ሀሳብ ሲሰጥበት ነበረ። ዶክተር አያሌው ጥላሁን የነገሩን ነገር፣ አብሮ የመስራት ፈቃደኝነት አለመኖር፣ ደራርቱ ቱሉ የአትሌቲክስ ፌዴሬሽን ፕሬዚዳንት አትሌቶቹን በጋራ እንዲሰሩ የማድረግ ጥረት ከአቅም በላይ ነው የሚል ነገር አለ። ሌሎችም አሰልጣኞቹም እንደዚሁ ይነግሩናል፣ አትሌቶቹም ይነግሩናል። እና ይሄ እንዲታረም ማድረግ ለምን ያቃተ ይመስልሻል? ለምንድን ነው አትሌቶች መካከል ይሄ በጎ ግንኙነት የጠፋው መሲ?
እኔ እንግዲህ አላቅም። እውነት የእኛ ጊዜ በጣም ጥሩ ጊዜ ነበረ። በእውነት ለመናገር እኛ እውነት ነው የምነግርህ ዶክተር ወልደ መስቀልን እውነት በጣም ክብር ይገባቸዋል። እኛ ዲሲፕሊን አስተምረውን፣ እውነቴን ነው የምነግርህ፣ የሀገር ፍቅር እንዲኖረን በቃ ብዙ ነገሮች በጣም ጥሩ ነበር በእኛ ጊዜ። አሁን ግን የሚታየው ነገር እውነት ለመናገር በጣም ደስ የማይል ነገር ነው። ውጤቶቻችንንም በእንደዚህ አይነት ሁኔታ እንዲያሽቆለቁል ያደረገው የመበታተኑ ጉዳይ ይመስለኛል። እንግዲህ አሁን ያለፈው ነገር አልፏል። በእኔ እንደምለው አትሌቲክሱ ላይ በደንብ መታየት አለበት። በተለይ መንግስት ገብቶ ብዙ ነገሮችን ቢያስተካክል እኔ እንደ ግል ደስ ይለኛል። ለምን አትሌት ሳናጣ፣ ብቃት ሳናጣ በአንዳንድ ጉድለቶች ይሄን የሚያክል በ4 ዓመት የምታገኘውን ነገር ሀገራችን በምትታወቅበት ስፖርት በእንዲህ አይነት ውጤት መውጣት በጣም ይከብዳል። ከተሰራበት ግን ይህንን ውጤት የማይመለስበት ነገር የለም። ለምን ኢትዮጵያ በጣም ብዙ አትሌት ስላላት።
እንዳልሽው አሁን ለምሳሌ የአትሌቶች የእርስ በርስ ግንኙነት፣ የአሰልጣኞች ሚና፣ ለምሳሌ አሁን ትላንትና ብንወስድ ሶስት አትሌቶች ሲቀርቡ ሶስቱም በተለያዩ አሰልጣኞች ነው የቀረቡት።
አዎ።
እንዴት ቡድን ብለን ልንጠራው እንችላለን? ድሮ ለምሳሌ ወልደ መስቀልን አሁን በምስጋና ስላነሳሻቸው ነው። ብሔራዊ ቡድን አለ። አትሌቶች የግል ውድድር ሲኖራቸው በግል አሰልጣኞቻቸው ሊቀርቡ ይችላሉ። ግን የዓለም ሻምፒዮና ሲሆን ወይም የኦሎምፒክ ጨዋታዎች በሚኖሩበት ሰዓት ላይ ብሔራዊ ቡድን ግቡ ይባላል። አሁን የሚያስደነግጡኝ ነገሮች ነው የምነግርሽ። አንደኛ እሺ አይሉም የሚል ነገር እሰማለሁ። እሺ ያለ ማለት ይቻላል ወይ? ለሚቀመጥ ትዕዛዝ disciplined ሆኖ አሰልጣኙ የሚለውን ነገር ወይ ፌዴሬሽኑ የሚለውን ነገር ተቀብሎ በዛ ስርዓት መገዛት ግዴታ ለምንድን ነው መሆን ያልቻለው? እሺ አይሉም ብሎ ነገር አለ ወይ? ለምሳሌ ዶክተር ወልደ መስቀል አንቺ እንዲህ እንዲህ አርጊ ቢሉሽና አልቀበልም ብትይ automatically ከቡድን እስከ ማስወጣት ውሳኔ አይደርሱም ወይ? አሁን አትሌቶቹ እሺ አይሉም፣ አብራችሁ ብሉ እሺ አይሉም፣ አብራችሁ ስሩ እሺ አይሉም፣ ሁሉም ነገር እሺ አይሉም ሆነ። ምንድን ነው እየሆነ ያለው የሚለው ነገር ግራ ያጋባኛል የሆነ ለመናገር። እና እስቲ አግዥኝ ሀሳብ ሰተሽ።
እንደው መጀመሪያ ከዶክተር ወልደ መስቀል ካልከው ልነሳና እኔ በአንድ ወቅት መጀመሪያ ወደ national team እንደተቀላቀልኩኝ ሀይሌ በጣም top በነበረበት ጊዜ ሀይሌ አርፍዶ መጣ training እና በህይወት ያረሳም ስል ሀይሌን በዛ ደረጃ ዶክተር ከ training ያባርሩታል ብዬ አላሰብኩም። ለምን አረፈድክ ብለው ውጣ ብለው ሲቆጡ ለራሴ ደነገጥኩኝ። በእውነቴን ነው የምነግርክ። ይሄን ያህል ነበር የአሰልጣኝ ሚና የነበረው፣ አሰልጣኝ ክብር የነበረው፣ አትሌት አሰልጣኝን አክብሮ አሰልጣኝን ፈርቶ ውጤታችንም ያው እንደሚታይ ነው። በአሁኑ ሰዓት ያለው ነገር ግን የግል አሰልጣኝ መኖሩ ባልከፋ እውነት ለመናገር ግን ዓለም ሻምፒዮና ሲኖር የኦሎምፒክ ውድድሮች ሲኖሩ ግን አሰልጣኞቹ በጋራ ሆነው 5,000 ላይ ያሉትን 5,000 ላይ፣ 10,000 ላይ ያሉትን 10,000 ላይ ቢያንስ ቢያንስ ትላንትና እንደውም ከአንተ ጋር ስለሺ ሲነጋገር አዳምጫለሁኝ። ቢያንስ እንደው አንድና ሁለት training እንኳን በሳምንት ውስጥ አንድ ላይ እንዲሰሩ ለምን እንዲላመዱት። አሁን እኮ እንደ አዲስ ሯጭ ነው ሜዳው ላይ ራሱ የሚገናኙት።
የሚገናኙት።
ማለት እኛ የቡድን ስራ ጠቅሞናል። በፊት training አብረን በመስራታችን እኔና ጥሩነሽ እኮ ለረጅም ዓመት training አብረን ነበር እኮ የምንሰራው።
ጥሩነሽ ወደ 10,000 move ስታረግ ነው፣ የ10,000ና 5,000 training ሲለያይ ነው እንጂ እኔና ጥሩነሽ ለረጅም ዓመት አብረን ነበር የምንሰራው ዶክተር ወልደ መስቀል እስካሉበት ድረስ። አሁንም ቢሆን ለወደፊቱ የግል አሰልጣኝ መኖሩ እኔ በሌላው ዓለም ላይም የተለመደ ነው። ሁሉም የግል አሰልጣኝ ነው ያለው፣ በግሉ ነው ሄዶ የሚወዳደረው። ግን ለእኛ ግን የሚጠቅመን ቢያንስ ዓለም ዋንጫና ኦሎምፒክ ሲደርስ አሰልጣኞቹ ተስማምቶ፣ አሁን ምንድን ነው የሆነው? የኔ የሚል ነገር ነው፣ የኛ ለአገር የሚል ነገር የለም። አንዱ አትሌት ካለው የእሱ አትሌት ያሸንፍ እንጂ ሌላው ሮጠ አልሮጠ፣ አሸነፈ አላሸነፈ ግድ የሚሰጠው የለም። ግን ይሄንን ነገር መስራት ይጠይቃል። መስራት በቃ አትሌቱ አንድ እንዲሆን፣ አሰልጣኞቹ የሀገር ውድድር ላይ ስለሆነ የሀገር ስሜት እንዲኖር፣ የአንተ አትሌት ስላሸነፈ ሳይሆን ኢትዮጵያዊ ካሸነፈ በቃ ሁሉም በአንድ ላይ ነው ይሄን ተባብሮ መስራት ያለበት። ያ የሚሆን ከሆነ አሁንም እኛ አትሌት አላጣንም። ብዙ promising የሆኑ አትሌቶች በዚህ ውድድሮች ላይ እንኳን አይተናል። አሁን 3000 መሰናክልም ካየህ በጣም በሚገርም ብቃት ነው እንግዲህ ማጣሪያቸውንም ያለፉት። እና አትሌት ስላልጠፋ እንዴት ተደርጎ አትሌቶቹን ወደ ትክክለኛ መንገድ እንውሰድ የሚለው ነገር ላይ ከተሰራ አሁንም 4 ዓመት በጣም አጭር ጊዜ ነው። የሚቀጥለውም ዓለም ሻምፒዮን አለ። ለሱም ከዚህ ተምረን ብዙ ነገሮች መዘጋጀት ይቻላል።
ግን ሀይባይ የሚያስፈልገን አይመስልሽም? ቅድም መንግስት ስላልሽ እኔ መንግስትን እባክህን እምላለው እወቅሳለሁም። እኔ ሁለቱም ቅልቅል ነው የምወቅሰው። ለምንድን ነው? ቀደም ባሉት ጊዜያቶችም ክፍተቶቹ ሲታዩ ይሄ ክፍተት ፓሪስ ላይ እንዳያከስረን ብለን ለመንግስት የቤት ስራ ሰጥተን ስለነበረ እና ያ የቤት ስራ ተሰርቷል ብዬ ስለማላምን ነው። መንግስት ማድረግ የሚገባውን ነገር ቢያደርግ ኖሮ ጥሩ ነው እላለሁ። አሁንም ግን አቅም አለው። አሁንም ግን የመደመጥ እድል አለው። ለዚሁ ስፖርታዊ ጉዳዮችን ለማስተዳደር ብሎ ያቋቋመው የባህልና ስፖርት ሚኒስቴር የሚል ተቋም አለ። ምንድን ነው እየሆነ ያለው ብሎ ትንሽ መገሰጽ፣ ትንሽ ጉዳዩን ወረድ ብሎ ማየት የሚፈልግ ይመስለኛል። እንዴት እንስተካከል ልልሽ ነው መሲ፣ የአንቺን ሀሳብ ልስማ።
እንግዲህ ለመስተካከል በጣም ቀላል ነው። ከባዱ ሩጫ ሮጦ ማሸነፍ ነው። ሌላው ስራ በጣም ቀላል ነው። ማለት ጥሩ አትሌት ካለክ፣ ጥሩ management ካለክ እውነት ለመናገር በጣም ቀላል ነው። እኔ ባሳለፍኩባቸው ጊዜያቶች እንደው ሳላነሳ የማላልፍልክ እናቱ አለባቸው፣ እነ ዱቤ ጅሎ። እኔ በተለይ ዱቤ ጅሎ ከኢትዮጵያ አትሌቲክስ መውጣቱ በጣም ያሳዝነኛል። በጣም ጥሩ ጥሩ የነበሩ ሰዎች ነበሩ። ትናንትናም ስለሺ ሲልክ ነበረ። እንደዚህ አይነት ሰዎች ወደ አትሌቲክሱ ቢመለሱና ማለት በአትሌቲክሱ ላይ ሮጦ ያለፉ ሰዎች፣ በአመራር ደረጃ ደግሞ በጥሩ ሁኔታ የሚመሩ ሰዎች አንድ ላይ በቅንጅት ሆነው ቢሰራ እኔ እውነት ለመናገር የተሻለ ነገር ለወደፊት እናመጣለን ብዬ አስባለሁ።
የአንቺን የኦሎምፒክ ትዝታዎች እናንሳ። አንድ ጊዜ ትዝ ይልሻል፣ ቤት መጣን እኔና ሳምሪ።
እሺ።
ያን የመሰለ ግብዣ ጋብዘሽን አልደገምሽንም እንጂ ቆንጆ ግብዣ ነበር በእውነት። ጠረጴዛ
አሁን ደግመሃለሁ።
ጠረጴዛ ሙሉ በጣም የሚገርም መስተንግዶ፣ የሚገርም ሙያ ያየንበት ነው መሲ።
ወጪው ካንተ ይሁንና፣ ወጪው ካንተ ይሁንና ልጋብዝህ።
በክብር ደስ ይለኛል መስዬ በእውነት። በቀደም ቀነኒሳ በጣም ቆንጆ ነጥብ አነሳ። ቀነኒሳ ያነሳው ነጥብ ምንድን ነው? ከእነዚህ አሁን ትልቅ አትሌት ለመሆን በየመለማመጃ ስፍራው የሚለፉ ብዙ የጎደላቸው ጫማ፣ ልብስ፣ አጠቃላይ training kit ኦችን ማግኘት የማይችሉ በቃ ያሳዝኑኛል አለ እና እንደነሱ የማደንቀው ነገር የለም ብሎ የራሱን ወደኋላ ሄዶ ሲነግረን ነበረ። ያንቺን በጣም በነገራችን ላይ በዚህ በስፖርት ሚዲያው ላይ መስራት ከጀመርን ጊዜ ጀምሮ ከማረሳቸው በጣም ደስ ብሎኝ ከሰራኋቸው ፕሮግራሞች መካከል የአንቺን የልጅነት ታሪክ ነው አንዱ። እኔና ሳምሪ ሰራን። በጣም ቆንጆ ታሪክ። እስቲ እሱን አስታውሽንና ቀነኒሳን ስላልጠየኩት የሚቆጨኝን ጥያቄ አንቺን ልጠይቅሽ። እነዚህ አይነት መነሻቸው ላይ ያሉ ታዳጊዎች ነጋቸውን አስበው እየለፉ ያሉ ግን የቸገራቸው አትሌቶች አሉ። ነገ ትልቅ ውጤት ለማምጣት ጫማ ይቸግራቸዋል፣ ቁምጣ ይቸግራቸዋል። ሌሎች እሱ በቀደም አለ 50 ሳንቲም ሻይ ከልምምድ ቤት እስክንደርስ ድረስ በጣም ስለሚርብ ሻይ እንኳን ለመጠጣት 50 ሳንቲም የምናጣበት ጊዜ ነበር ይላል። አንቺ ደግሞ 10 ሳንቲም እና 15 ሳንቲም የባስ መሳፈሪያ 10 ሳንቲም ኖሮሽ 5 ሳንቲም አጥተሽ በእግር ለመሄድ የተገደድሽበትን ጊዜ አስታውሳለሁ ስለነገርሽኝ ማለት ነው።
ትክክል።
አሁን አንቺ ታሪክ በሰራሽበት ሩጫ ኃይሌ፣ ቀነኒሳ፣ መሰረት፣ ጥሩነሽ፣ ስለሺ እንደዚሁም ደራርቱ፣ ገብረ እግዚአብሔር፣ ወርቅነሽ እያልን የምንጠራችሁ ትልልቅ አትሌቶች ባላችሁበት ሀገር እናንተ የከፈላችሁትን ዋጋ የዛሬ ወጣቶች መክፈል አለባቸው መሲ?
አዎ፣ ሩጫ እውነት ለመናገር በጣም የጉስቁልና ስራ ነው። እውነቱን ነው የምነግርክ። እንኳን አይደለም ምንም ሳይኖርክ ኖሮህም በእኛ ደረጃ ደርሰህ እንኳን በቃ የጉስቁልና ህይወትን መኖር ግድ ይልሃል። ግን አልኩ የተመቻቸ ነገር ቢኖር ማንም አይጠላውም። የተመቻቸ ነገርን ሯጭ ለመሆን በእርግጠኝነት የሀብታም ልጅ ሊሮጥ አይወጣም። እውነቴን ነው የምነግርህ። አብዛኛው ከክፍለ ሀገር አዲስ አበባም ቢሆን እኛ በጣም ከድሃ ቤተሰብ የተገኘ ነው አብዛኛው ወደ ሩጫው ዓለም የሚመጣው፣ ማለት በልፋት በድካም በምን ስለሚያድግ ያንን መንገድ ማለፍ ግድ ይላል። እውነት ለመናገር ግድ ይላል። ግን አጋጣሚውን አግኝተህ ደግሞ የሚያበረታታክ የሚደግፍህ ካገኘህ የተሻለ ትሆናለህ። ግን እኛም ያንን መንገዶች ያሳልፈናል። እኔ አሁን በጣም አዝናለሁ። አንዳንድ ጊዜ ወደ ስፖርት ሜዳ ስሄድ አንዳንድ ልጆች በኤርገንዶ የሚሮጡ አሉ። እውነቴን ነው የምነግርህ። በባዶ እግር የሚሮጡ አሉ። ቲሸርታቸው ላያቸው ላይ ብጭቅጭቅ ብሎ የምታያቸው አትሌቶች አሉ። ታዝናለህ እያየክ። እና ያው የሀገራችን ሁኔታም በተለይ በአሁኑ ሰዓት ደግሞ በእኛ ጊዜ እንኳን ብዙ ችግሮችን ቢኖሩብን የ training መስሪያ እንኳን በአቅራቢያችን እናገኝ ነበረ። ለምሳሌ አሁን እኔ አስኮ ስለነበርኩኝ ከፌዴሬሽን ወይ ክለቤ ከሰራው በኋላ በአጠገቤ ከቤቴ ጀርባ የመስራቱ እድል ነበረኝ። አሁን ግን እኔ እንኳን አንዳንድ ጊዜ ወጥቼ training ለመስራት በትንሹ ስንትና ስንት ኪሎ ሜትር ነድተን ነው የምንሄደው። በትንሹ መሄድ 25 25 ኪሎ ሜትር ወደ 50 ኪሎ ሜትር ደርሰክ ነው የምትመጣው። እነዚህ አትሌቶች ደግሞ ሌሊት 10 ሰዓት ወጥተው በአሁኑ ሰዓት በትራንስፖርት አቋርጠው የትና የት መንገድ ሄደው training ሰርተው በእርግጠኝነት ወደ ቤታቸው የሚገቡት 7 ሰዓት 8 ሰዓት ነው። 7 ሰዓት 8 ሰዓት ገብተክ በልተክ አርፈክ ለከሰዓት training እንኳን ready የምትሆንበት ነገር የለም። በአሁኑ ሰዓት ለአትሌቲክሱ በጣም የጠበበ የ training ማዘውተሪያ ቦታ እንኳን በትክክል የለም። እኛ እውነት ለመናገር በጣም እኔ እድለኞች ነን፣ እንኳን የአሁን ዘመን ሯጭ አልሆንኩኝ ነው የምለው። እና በተለይ ለታዳጊ አትሌት፣ ክለብ ላልያዘ፣ ክለብ ውስጥ ኖሮ የራሱ አቅም ለሌለው አትሌት በጣም ከባድ ነው በአሁኑ ሰዓት።
ሌላ አሁን እኮ እሱን ያነሳሁት ለምን መሰለሽ መሲ፣ አሁን ትልልቅ አትሌቶችን ፈጠርን፣ እናንተ ዋጋ ከፍላችሁ ትልቅ ውጤት ግን ማምጣት የምትችሉበት ደረጃ ላይ ደረሳችሁ። አሁን ትልልቆቹ ትጥቅ አምራቾች ከእናንተ ጋር ይሰራሉ። Contractual agreement አለ እና ኃይሌ የአዲዳስ አምባሳደር ናቸው። ቀነኒሳ ከአንድ የቻይና ትጥቅ አምራች ጋር አምባሳደር ሆኖ ለመስራት መስማማቱን ሰምተናል። ቢያንስ ለተወሰኑት እነዚህ ትጥቅ አምራቾች የተወሰነ ነገር እንዲያደርጉ ተጽዕኖ መፍጠር አይቻልም ወይ ነው እኮ የኔ ጥያቄ።
እንዴ በደንብ ይቻላል።
እንደገና የሚመጣውም ይኸውልሽ ለማይገባው ሰው እየተሰጠ ጫማ፣ እነዚህ ልጆች ደግሞ ጫማ አጡ እያልን እኮ ነው። ይሄንን ጉራማይሌ እንዴት እናስታርቀው ነው እኮ የኔ ግራ የገባኝ።
አዎ፣ ይሄ እንግዲህ በጣም ትልቅ ስራ የሚጠይቅ ነው። እኔ ራሴ በውስጤ የማስበው ነገር ነው። በተለይ አሁን ያለ አግባብ ወጪ የሚወጡ በተለይ ዓለም ሻምፒዮና፣ ኦሎምፒክ እንደዚህ ሲኖር የማየው ነገር አለ። አሁን በዚህ ኦሎምፒክ ላይ ራሱ በጣም ብዙ የታዘብኳቸው ነገሮች አሉ። በደፈናው ያ ከሚሆን በባዶ ሆዱና በባዶ እግሩ የሚሮጥ ስንት አትሌት እያለ አላስፈላጊ ወጪዎች የሚወጡትን ሳይ እኔ በግሌ በጣም ያመኛል። እኛም እንግዲህ እንደ አትሌት ብዙ ችግሮችን አይተን እንዳለፍን እኛም የበኩላችንን የማድረግ ግዴታ አለብን። እኔ በበኩሉ እንግዲህ የምችለውን ነገር ለማድረግ ዝግጁ ነኝ። ባለኝ ነገርም መቼም ሁሉንም ባታዳርስም
አሁን አንቺ ለምሳሌ ለአንድ ለ10 ሰው የ10 ሰው ጫና እኮ ብታቀይ በጣም ትልቅ ትልቅ ነገር እኮ ነው። ከነዛ ከ10ሩ ማን ነገ የት እንደሚደርስ እኮ አናቅም። መሲ፣ እኔ የተቸገርኩትን ችግር አንተ አትቸገር ብለሽ ለአንድ ለ10 ሰው የሆነ ችግሩን ማቃለል ብትችይ፣ በተለይ ከትጥቅ ጋር በተያያዘ ይቻላል ብዬ ነው የማስበው።
አይታወቅም።
ትጥቅ ግን ካልን አንድ ነገር ላስታውስሽ እስቲ።
ሚዙኖ እና መሲ የተለየ ቁርኝት አላቸው።
አዎ።
አልቅሰሻል አሉ። እውነት ነው?
በሚዙኖ በጣም።
ለምንድን ነው?
በጣም በሚገርም ሁኔታ ለሚዙኖ እንግዲህ እስከ 2013 ድረስ ሮጫለሁኝ። በጣም በከፍተኛ ሁኔታም ጥሩ ከነሱ ጋር ግንኙነት ነበረኝ። መጨረሻ ላይ በ2014 ገብርኤላን ከወለድኩ በኋላ ቀጥታ ከኔ ጋር ያላቸውን ኮንትራት ሰረዙ። በዛም በጣም frustrate አድርጌ ነበረ። የሰማው ቀን በህይወቴ እንደዛ ያዘንኩበት ጊዜ አልነበረም። በጣም አዘንኩኝ ስል ያው እኔ ወልጄ ተነስቼ ተመልሼ ወደ ብቃት ተመልሼ ያው ውድድሬን ለመቀጠል ነበር። እነሱ ግን ያለውን ነገር እንደሚያቋርጡ ወይ ደግሞ በበፊቱ ሁኔታ እንደማይሄዱ ሰማሁኝ። ከዛም በኋላ በቃ በጣም አዘንኩ። የዛን ቀን አለቀስኩላ። ለካ በቃ ስፖርት ለካ ቢዝነስን ብቻ ነው የሚያስቡት። እና እኔ ግን ያው እስከ መጨረሻው በስፖርቱ ላይ እስካለው ድረስ ከነሱ ጋር ቀጥላለሁ የሚል ነገር ነበር ያሰብኩት እና ጭራሽ ከሚዝኖ ወጣለሁ የሚል ሀሳብ አልነበረኝም። ያው በዛም frustrate አድርጌ በጣም ወደ ውጤት ለመመለስ በጣም በራሴ ላይ ጫና ፈጥሬ ብዙ ጉዳቶች አጋጠመኝ። በእግሬ ላይ አምስት ጊዜ ነው አጥንቴ የተሰነጠቀው። ለጀርመን በጣም ለብዙ ጊዜ ሄጄ ሕክምና አደረግኩኝ። ያው በአቅም ማጣት ሳይሆን በሕክምናም ነው ከሩጫው፣ በህመም ምክንያት ነው ከሩጫም የወጣሁት። እንደዛም ሆኖ ግን ወዲያው ያው አዲዳስ ተቀበለኝ። አዲዳስ ጋር ያው ህመም ስለነበረብኝ ብዙም መቀጠል አልቻልኩኝም። ከአዲዳስ ጋርም የነበረኝ ነገር በጣም ጥሩ ነበረ። ያው በነበረኝ ስም ጥሩ ክፍያዎችን አግኝቻለሁ። ጥሩ ነገሮችን አድርጌያለሁ። ያው ረጅም ጊዜም ከአዲዳስ ጋር ባልሰራም ጥሩ አሳልፌያለሁ። ግን በሚዚኖ ግን በጣም ትልቅ disappoint አጋጥሞኝ ነበር።
ሚዙኖን ግን የጃፓኑን ትጥቅ አምራች በጣም በተለየ ሁኔታ ምርታቸውን ትወጂ ነበር አሉ።
በጣም የሚገርምክ አሁን ድረስ ጫማዎቼ እንኳን በእንትን ሞልተው ነው ያሉት። በቃ ሚዝኖን እንደ ራሴ በቃ ልክ የሆነ አንተ በህይወትክ በጣም የመጨረሻውን ነገር ያጣሁኝ ማለት በቃ ይሆን አንድ ቤተሰቤ በቃ ይሄ የራሴ ብለህ የምትለው ነገር አለ አይደል? እና ለተወሰነ ጊዜ እንደውም ትጥቁን ሁሉ መልበስ አቁሜ ነበረ። በቃ በጣም ሚዝኖን ሳይ ሁሉ የሆነ የሚሰማኝ ስሜት ነበረ። ለምን ለረጅም ዓመት አብሬ የሰራሁት በጣም የምወደው በቃ በጣም ምን ብዬ እንደምነግርህ አላውቅም። እና በጣም ጥሩም ጊዜ ነበር ከነሱ ጋር ያሳለፍኩት። እንዲህ ነው እንግዲህ።
እሺ መሲ፣ የመጨረሻ ጥያቄ የሚሆነው እንግዲህ ከአንቺም ልምድ ተነስተሽ አሁን እንደው በደፈናው አልሽ እንጂ ብዙ ያስተዋልሻቸው ነገሮች ሊኖሩ ይችላሉ። በነገራችን ላይ ኦሊምፒክ እየገባሽ ያለሽው በክብር ባጅ ተሰጥቶሽ ነው ወይስ ገንዘብ ከፍለሽ ነው እየገባሽ ያለሽው?
አይ፣ በክብር አይደለም እየገባው ያለሁት።
የምርሽን ነው? ትኬት እየገዛሽ ነው የምትገቢው?
ይሄ ተው፣ ይሄ አሁን የሚቀድመው የሀገር ውጤት የተበላሹት ነገሮች ናቸው የሚያሳዝኑት። እኔ እውነት ለመናገር በራሴ በግሌ ከፍዬ ነው የሄድኩት። ትልቁ ነገር የሄድኩት መጀመሪያ ያው ሀገሬን አትሌቶች ለመርዳት፣ ሌላው ነገር ልጄን ገብርኤላን ቃል ገብቼላት ስለነበረ ኦሎምፒክን እንደማሳያት እሷን ይዤ ሄጄ ያው ከቤተሰቤ ጋር ውድድሩን ለማየት ነው የሄድኩት። ያው ለሀገሬ በሰራሁት በሶስት ኦሎምፒክ ባደረግኩት ነገር ቢያንስ accreditation ለማግኘት ጠይቄ ነበረ። እሱን አላገኘሁኝም። ግን በግሌ ስለሄድኩኝ እኔ complain ም ማቅረብ አልችልም፣ አልፈልግምም complain ማቅረብ። ግን እኔ የምገባው አሁን በግሌ ነው። ትኬት ትናንትና ከ IOC ተልኮልኝ በትኬት ገብቻለሁ። ከ IOC ትላንትና የትላንቱን ውድድር ገብቻለሁ። ለልጄ ግን ያው እየከፈልኩ ነው የምገባው።
የሚገርመው ግን አንድ ነገር ልንገርሽ። ለምሳሌ አሁን የቀድሞ ትልልቅ የተለያዩ ስፖርተኞች እነሱ ይወዳደሩባቸው በነበሩት ስፖርቶች ላይ ሸላሚ ሆነው በክብር እኮ ይገኛሉ። እኛ አሁን እኛ እውነት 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 አሁን ለምሳሌ 10,000 ውድድር ሲደረግ ኃይሌ ሸላሚ መሆን፣ 5,000 ውድድር ሲደረግ አንቺ ሸላሚ መሆን በ IOC በክብር እንኳን እኔ ግራ እኮ ስለሚገባኝ ነው ይህንን ጥያቄ የምጠይቅሽ። ማለት የሌሎቹ ሀገር ተወዳዳሪ የነበሩት የቀድሞ ስፖርተኞች በክብር ፖዲየም ላይ ሲወጡ እኮ እናያለን እኮ መሲ።
አዎ፣ የሚያሳዝነው ይሄ ነው። እውነት ለመናገር እኔን ከኤርፖርት የተቀበለኝ የሚገርምህ ኢትዮጵያዊ ነው። ይሄ ኢትዮጵያዊ የሚሰራው ከአሜሪካን ኦሎምፒክ team ጋር ነው እና ሲነግረኝ ከለንደን ጀምሮ ነው ይህን ስራ መስራት የጀመረው። ሲነግረኝ መሰረት እንዴት ነው እናንተ በእንደዚህ ደረጃ እንትን የምትሉት? መሰረት ትመጣለች ሲባል ነው እኔ ነኝ ማመጣት ብሎ በ van ነው ይዞኝ የመጣው። እና ሲነግረኝ የማመላልሰው እኮ አለ እንደናንተ አይነት ያሉ በፊት በኦሎምፒክ ያሸነፉ የተሳተፉ የአሜሪካን አትሌቶችን ነው የማመላልሰው። እናንተ እንዴት ነው በእንደዚህ አይነት ደረጃ እንትን የምትሉት ብሎ በጣም አዝኖ ነው ወደ ሆቴሌ ያደረሰኝ። እና እንዳየኸው እንግዲህ ኬንያ አትሌት እንግዲህ ፖል ቴርጋት እንኳን በአሁኑ ሰዓት ሽልማት እየሸለመ ነው። የሚገርምህ እንደሰማነው ፖል ቴርጋት ኦሎምፒክ አሸናፊዎችን ብቻ እንኳን ሳይሆን ኦሎምፒክ የተሳተፉ አትሌቶችን እንኳን በክብር እዚህ ውድድር ላይ እንዲገኙ አድርጓል።
አሁን እሱ የኬንያ አትሌት የኬንያ ኦሎምፒክ ኮሚቴ ፕሬዚዳንት ነው።
አዎ፣ እና ኢትዮጵያም ላይ ስል ከኛ በላይ መቼም አገሩን ወክሎ በኦሎምፒክ አደባባይ ወርቅ ያመጣ አትሌት በእንደዚህ አይነት ውድድር ላይ በክብር ተጋብዘክ አትሌቶችን መደገፍ፣ ብዙ ነገሮችን ማድረግ የምንችል አትሌቶች እንግዲህ እንደምታየው የገዛኸኝንም እንደሰማኸው እኔ እንኳን ከአትሌቲክሱ ውጭ ነኝ ያለሁት። እኔ በግሌ ነው የመጣሁትኝ። እኔ ጥያቄ ውስጥም የሚገባ አይደለም። ገዛኸኝ እንዳየኸው እንግዲህ አብረን ነው ተሳፍረንም የመጣ ነው። እኔን የወሰደኝ van ነው፣ እሱንም ወደ ሆቴል የወሰደው። እንዳየህ እንግዲህ እሱ እንኳን accreditation አላገኘም። እሱ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት ነው። እንግዲህ በጣም እውነት ያሳዝናል ገዛኸኝ ላይም የደረሰው ነገር። እንግዲህ ወደፊት ይህን ነገር በደንብ መሰራት አለበት። ክብር የሚገባው በትክክለኛው መንገድ ክብር ማግኘት አለበት ብዬ ነው የማስበው።
በጣም በጣም እናመሰግናለን መሲ፣ በጣም በጣም እናመሰግናለን። በቀሪ ውጤቶች ላይ እንግዲህ እግዚአብሔር ከአትሌቶቻችን ጎን ሆኖ አቅም ሰጥቷቸው፣ ብርታት ሰጥቷቸው፣ ልብ ሰጥቷቸው ተጋግዘው ሰርተው ኢትዮጵያን የሚያከብርና የሚያኮራ ውጤት እንዲያስመዘግቡ እኛ እንመኛለን። አሁን አንቺ ደግሞ እንደ ታላቅ እንድትመርቂያቸው ነው እድሉን የምንሰጠው። መርቂያቸው እስኪ ቀጥሎ የሚወዳደሩትን ተወዳዳሪዎቻችንን እና እንጨርስ።
እንግዲህ ከዚህ በኋላ ያሉን ውድድሮች በጣም ወሳኞች የሚባሉ ነው። በጣምም ጥሩ ውጤት እናገኝበታለን ብዬ የማስባቸው ውድድሮች ከፊታችን አሉ። በተለይ 10,000 ሴት አለን፣ 3,000 መሰናክል በተለይ እኔ በጣም የምጠብቀው ነው። የወንዶቹን 3,000 መሰናክል በጣም የምጠብቀው ውድድር ነው። ማራቶኖች አሉን፣ ብዙ ውድድሮች አሉን። አሁንም ተስፋ መቁረጥ አይጠበቅብንም፣ ተስፋ መቁረጥ የለብንም። ከዚህ በኋላ ያሉትን ውጤቶች እንኳን በጥሩ ካጠናቀቅን በጣም ትልቅ ነገር ነው። ስለዚህ አሁን የሚቀጥለው ውድድር ያላቸው በጣም በስነ ልቦና መዘጋጀት፣ እችላለሁ የሚለውን ነገር ውስጥ ማድረግ፣ ከፍርሃት ከተለያዩ ነገሮች ራስን ማራቅ። በቃ ሩጫ እችላለሁ ካልክ ታደርገዋለህ። በቃ ወኔ ይዞ መግባት ነው። ሌላ ምንም ነገር የለውም። በቃ አደርገዋለሁ ብለህ ከገባክ ታደርገዋለህ። ስለዚህ መጨከን ትልቁ ነገር ደግሞ ውድድር ላይ ከሰራኸው በላይ ጭካኔ፣ መቼም በሩጫ የወደቀ እንጂ የሞተ ስለሌለ ጨክኖ የመጨረሻውን ጠብታ። ለምን ኦሎምፒክ ማለት በ4 ዓመት አንዴ የሚመጣ ስለሆነ 4 ዓመት እድሜክ ላይ ጨምረክ ነው የሚቀጥለው ኦሎምፒክ የምትደርሰው። ስለዚህ ዛሬ ያለህበትን በብቃት ተወጥተክ የማይቆጭህን ነገር ሰርተክ መውጣት አለባቸው ብዬ አስባለሁ።
በጣም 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 እናመሰግናለን መሲ፣ እጅግ በጣም እናመሰግናለን። ክበሪልን። መልካም ቆይታ በፓሪስ እንዲኖርሽ እና በውጤት ታጅባችሁ እንድትመለሱ እንመኛለን። የተባረከ ቀን ይሁን።
አሜን አሜን። እሺ፣ ሰላም ዋሉ።
እሺ።